አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል የቤተሰቦች እንዲሁም ክርስቲያን ወገኖች ሰላም ሰላም ብያለሁ። ሰላማችሁ ብዝዝት ትርፍ ይበልኝ። ከዓለም እስከ ዓለም ዳርቻ ያላችሁ እናንተ የምታውቁኝ የማላቃችሁ ውድ ተመልካቾች እንኳን ለዚህ ሰዓትና ደቂቃ በሰላም አደረሰን እያልኩኝ ዛሬ እንግዲህ ይዤላችሁ የመጣሁት ልብ የሚሰብር ያልታመነ በቃ እስካሁን ድረስ ይሆናል ብለን ያላሰብነው የቴዲ ሞት ነው። እሱስ እንግዲህ በመጀመሪያ ለወላጅ እንደዚሁም ለዘመዶቹ መጽናናትን እመኛለሁ ማለት ነው። ይህ ድንገት ሞት በጣም ልብ ይሰብራል። በጣም እኔ ለራሱ የሚገርመው ነገር አላምን ብዬ ማለት ነው። በጣም የሚገርም እውነት አልመሰለኝ ሆኖ social media ስከታተል በጣም በጣም ልቤን የሰበረኝ ነገር ቢኖር የእሱ እርግጠኛ ሰዎች ብዙ ጊዜ ልባችን ይሰበራል። ነገር ግን ነገ ጧትም ደግሞ የሆነ ነገር በቃ ሞት ለማንም ስለማይቀር ማለት ነው። ወላጅ ዘመዶቹ ያው ሁልጊዜም ልባቸው ተሰብሮ በውስጣቸው እየኖረ እኛ ግን ብዙዎቹ የምንኖረው ያው ለተወሰነ ቀን አዝናን ከዛ በኋላ የኛ እጣ ፈንታ ምን ይሆን ብለን በዛው ዝም ብለን ያው እንግዲህ የመርሳት ባህሪ ይመጣል ማለት ነው። ታስታውሱ ከሆነ ያው የሞቱትን ሰዎች እዚህ ማንሳት አልፈልግም እንጂ ከቴዲም በፊት ብዙ ወጣት ወጣቶች እንደሱ መልካሞች፣ እንደሱ ቆንጆዎች፣ እንደሱ ጀግናዎች የሞቱ አሉ ማለት ነው። እና የሚገርመው ነገር በጣም የሚያሳዝን ማለት ነው። የሚያሳዝን በቃ በማይታሰብ ሰው በማይሆን እንደዚህ ሲሆን በጣም ልብ ይሰብራል ቴዲ። እንደገና ደግሞ ልጅ አለው የለውም ለሚለው ደግሞ እውነታው ልጅ የለውም እየተባለ ነው። እሷም ይሁን እሱም ይሁን እምቢ ብሏቸው እስካሁን ድረስ ዘር አልጣለም። ምን አለ ዘር ቢጥል እንኳን እያሉ ብዙዎቹ ይምታታሉ ማለት ነው። እስኪ ይሄንም አብረን የምናየው ይሆናል። በነገራችን ላይ ዘር መጣል መታደል ነው። አሁን እሷንና ቴዲንና ዜድን ያየ ሰው ከድሮ አንስቶ በቃ በጣም በጣም ፍቅረኛሞች ባለትዳሮች እሱ እንኳን ጥሏት ቢመጣ እዚህ ሀገር እሷ እንደ ማንኛውም ሰው ወጣ ወጣ ሳትል ተደብቃ የጠበቀችው ሴት ናት ማለት ነው። ታዋቂ ብትሆን እንደሷ ታዋቂ በሌላ ሰው ቢሆን በቃ ብዙ ነገር ትሰራ ነበር። ብዙ ምክንያቱም ሀተ ለራሱ ብዙም ተከታታይ የሌለን እንኳን ገና እንታወቃል ብለን ብዙ ነገር የሚያደርጉ እህቶቻችን አሉ ማለት ነው። እሷ ግን የእሱን ቃል አክብራ በጣም ተደብቃ ነው የጠበቀችው። ከመጣችም ደግሞ ተለያይተው ነው ምናምን ብዙ ነገር ስንል ነበረ። ያው እንግዲህ በአንድ እየኖሩ ይህ ነገር ተፈጠረ። በጣም ከባድ ነው። እንግዲህ ዜድም በዚሁ አጋጣሚ ይህ ቪዲዮ ምናልባት አሁን ያው ድንጋጤ ላይ ስለሆንሽ ላታዩ ትችያለሽ። ግን እንደው እኔ የምነግርሽና ላንቺ የምመኘው መጽናናትን ነው። ሰው የወደዱትን ሰው ማጣት በጣም ከባድ ነው። በተለይ በተለይ ያፈቀሩትን ማንም ማንም እንኳን የማይተካው የሚያጽናናን ሰዎችን እንፈልጋለን ማለት ነው። ግን አንዳንዶቹ ሰዎች ደግሞ እሷ መሆና ታገባ የለ እሱ ነው እንጂ የተጎዳው የምንል ብዙዎቿ አለና። ግን በነገራችን ላይ እኛ ማሰብ ያለብን ነገር ምንድነው? የሞተ አይጎዳም እኮ፣ የሞተ አይጎዳም፣ ያለ እንደሚጎዳ ማወቅ አለብን። ሁሉም አላህ ለእኛ ሲፈጥረን ልክ እንደፈጠረን ማለት ነው። እዛ ጋ ሄደን ከቅጣታችን ጋር መቅረብ እንጂ ምንም ነገር የለም። ደግሞ ይህ ነገር ደግሞ በማንኛውም ሃይማኖት እንደሚተላለፈው ቅጣት ወይንም ደግሞ እንደዚሁ የታወቀ ነው እንጂ ቀብር ስለገባን በቃ እሱ አፈር ተጭኖት ወይንም እሱ ብቻውን እዛ ጨለማ ምናምን ልንል እንችላለን። እኛ መልካም ሰሪዎችና ካላህ ጋር ሆነን ከተገናኘን አላህ ደግሞ ከዱንያ ነፋስ የበለጠ አኼራን ያሳምርልናል። ቀብርን ቀብራችን ኑር ይሆናል፣ ያምራል፣ የተዋበ ይሆናል። ጀነት አለ፣ ጀነት እንገባል። እና ብዙዎቹ ምን እንላለን መሰላችሁ? በቃ ዱንያ ብቻ ናት ቆንጆዋ፣ ዱንያ ብቻ ናት ነፋስ ያላት፣ ዱንያ ብቻ ናት የምትመቸው። አንዳንድ ሰው ኧረ እንደው ከዚህ ከተመቸ ኑሮ ምን አለ ብትወስደኝ ይላል። ግን ያ ሰው ብትወስደኝ ሲል መልካም ሰርቷል አልሰራም የሚለውን ነገር ማሰብ አለበት። ዝም ብሎ ብትወስደኝ የሚባል ነገር የለም ማለት ነው። መልካም እንዳለ ደግሞ አብሮ ቅጣትም እንዳለ መርሳት የለብንም ማለት ነው። እና ብዙዎቹ አሁን እሷ ምን ዜድ ምን አለባት እሱ ተጎዳ እንጂ አንዱ ቅንጣት ምናምን ትላላችሁ። ዜድም ልቧ ተሰብሯል። ሰው የሚወዱትን የሚያፈቅሩትን ባል ማጣት ማለት በጣም ከባድ ነው። ገባችኋ? አሁን ላይ ደግሞ ጓደኛውን ይህ ነው የገደለው ምናምን እያሉ የሚዋሩ ሰዎች አሉ ማለት ነው። ያላይደለም ነገር ደግሞ አታስተላልፉ፣ ጥሩ አይደለም ለሰው ልጅ እንዲህ አይነት ነገር ጥሩ ስላላደለም ዝም ብላችሁ እንትን ማለት አለባችሁ ማለት ነው። ማየት እንጂ እስከ መጨረሻው ሳታው ዝም ብላችሁ እሱ ነው ምናምን ያን ልጅ ብዙ መጽዋት ከፍሎ ከበረሃ ድረስ ያስገኘው እሱ ነው የሚል ወሬም ሰምቻለሁ። የራሱ ጓደኛ ስለሆነ ማለት ነው። እናንተ ግን ያሰባችሁት ሌላ ነው። እና ውድ ተመልካቾቼ የቴዲ ሞት ለእኛ ልባችንን በጣም ሰብሮታል። ብዙዎቹ ለምን እንትኑን ፎቶ የገዳውን ፎቶ አታዋጡም? ዘመድ ስለሆነ ነው። የገዳውን ፎቶ ካላወጣችሁ እሱን ደብቃችሁ የእሱን ደመ ከልብ አድርጋችሁ ምናምን እያላችሁ ብዙዎቹ ትቆረቆራላችሁ። ነገር ግን ምን አለ መሰላችሁ ያ ሰው እኔ አሁን እርግጠኝነት ፎቶ ቢኖር እንኳን እርግጠኛ ሆኗል ተብሎ እስከተረጋገጠ ድረስ ያ ሰውዬ መውጣት አለበት እንጂ ዝም ብሎ በጥርጥር ይች ትሆናለች ይሄ ይሆናል ካላችሁ ብዙ ወገን ይጎዳል። ገባችኋ? በጥርጥር ሲወጣ አሁን እዚህ ጋር ያለ ህብረተሰብ ይጎዳል። እውነተኛ ግን እሱ ነው ብሎ ተረጋግጦ እጀ ተፍንጅ ከተያዘ ግን ማንኛውም ሰው እንደ ማንኛውም ሰው ሆኖ እውነታው ይወጣለታል ማለት ነው። ደሙ የትም አይቀርም፣ የትም ማለት ነው። ሰው ምን አይነት ጨካኝና አረመኔ ቢሆን ነው እንደዚህ የሚያደርገው? እንደው ምን እንኳን ቢበድለው ቢበደል በሀገር በወገን ግን እሱ ሲፈጠር በዚህ ነው የምጠፋው ብሎት ነው። እኛ ያው ብዙ ጊዜ አናምንም እንጂ ብዙ ጊዜ ይህን አድርጎ በነበር አሁን ገጠር ላይ ነው እንደዚያ የሆነው ብለዋል። ምነው ገጠር ባልወጣብን እዚሁ ከቤቱ ነው በነበር ልንል እንችላለን። ግን በቤትም የሚሞት አለ፣ በበረሃ የሚሞት አለ፣ ውሃ ገብቶ መኪና ተገጭቶ የሰው ልጅ ብዙ ነው፣ አጀሉ ብዙ ነው። እኛ በምድር ላይ ስንቀመጥ ገና ስንፈጠር በዚህ ነው የምጠፉት ብሎ ቀዷና ቀደርን ልጁ እኮ ቀዷና ቀደሩ ባይደርስ ኑሮ በዛም ነገር እንደዛ ተፈጽሞበት ሊድንና ህይወቱ ልትተላለፍ ትችል ነበረ። ነገር ግን በቃ የመጨረሻው ይችና ብሎ ስላስቀመጠው ነው ማለት ነው። እና ያው እንግዲህ ልላችሁ የፈለኩት ነገር ልጁ ያው የኛው የዚሁ የራያ ልጅ ነው ይባላል። ሌላ ጎጥ አይደለም። እንግዲህ መንስኤያቸው ምን ሆኖ ነው ጸባቸው እንደዚህ ሲያደረገው በምን ምክንያት ነው የሚለውን ደግሞ በቀጣይ part ይዘን እንመጣለን። ለኛ ለጊዜው ልባችን ተሰብሯል። በጣም ገራም ልጅ ነበረ። እንደው አብረው ለሚኖሩት ለለመዱት እኛስ መቼም በነገራችን ላይ ሰው ማንነቱ የሚደነቀው ወይንም መልካምነቱ የሚደነቅለት ያ ሰው በዱንያ ላይ ሲጠፋ ነው። ግን ለምንድን ነው እስኪ እንደው የኔንም መልካምነት እንደው አንድ ሁለት ሰዎች እስኪ ቪዲዮ ሰሩልኝ፣ አረ ሰሩልኝ፣ ተው ተው ተው፣ እንደው በዚች በምድር ላይ ሁኜ እስኪ ልስማችሁ የኔን መልካም የኔን ደግነት እስኪ በቃ ገባ ብላችሁ አይታችሁ ጓደኞች ማለት ነው ይሄን ቪዲዮ የምታዳምጡ እስኪ ግቡና እንደው ሰአድ እንደዚህ አይነት ሰው እኮ ናት ብላችሁ እስኪ እንደው ደስ ይበለኝ። እንደው በዚህ እያለሁ እኔ ከሞትኩኝ በኋላ ጥሩ ነበረች፣ ደግ ነበረች፣ መልካም ነበረች እያላችሁ አታድንቁኝ ማለት ነው። እና ብዙ ሰው ህይወቱ በምድር ላይ ከጠፋ በኋላ የኔ መልካም፣ የኔ ደግ፣ የኔ እንደዚህ አይነት ብለን እናመጉሰዋል። ይህ ግን በነገራችን ላይ ባህላችን ሆኖ ነው። ክፋቱንም ደግነቱንም በዚህ ሀገር በዚች ዓለም ሲኖር አንድ ቀን እንኳን ነግረን ዋና ቀን ማለት ነው። ከሞተ በኋላ ግን የኔ መልካም የኔ መልካም ብንለው ምንም የሚጠቅመው ነገር የለም።
በዱንያ ላይ ያለ ግን ብናመጉሰውና ብንወደው፣ ማለት ብንወደውና ብንጣለው የሚለውን ሳይሆን ብናመጉሰውና ብንነግረው ያ ነገር ደስ ይለዋል ማለት ነው። ልቡ ምን ያክል ለሰው መልካም እንደሆነ እሱ ራሱ ደስ እያለ ይኖራል። እንግዲህ ወደ ፈጣሪው ሲሄድ ደግሞ የፈጣሪውን ደግሞ ፈጣሪው ነው የሚያውቅለት ማለት ነው። እና ውድ ተመልካቾቼ የቴዲ ሞት ልቤን በጣም ሰብሮታል። አላምን ብዬ በተለይ ቲክቶክ ሚዲያ ላይ አላምን ብዬ የሚገርማችሁ ነገር ተሰራጭቶ ሳየው ማለት ነው ሩጬ ከብሬክስ account ነው የገባሁት። ምክንያቱም ብሬክስ ያኔ ያልሆነ ነገር አያስተላልፍም ብዬ ማለት ነው። ብዙ በቃ የጥላቻ እንጂ እንዴት እሱን እንደዚህ ያደርጉታል ብዬ ያላመንኩት ነገር ነው የተፈጠረው። እኔ እንደው እሱን እንደዚህ አላመንኩም ነበር ይሆናል ብዬ ማለት ነው። የሚገርመኝ የሆነ ብዬ 2 ቀን ሙሉ ተከታታይ ነው የፖሰትኩ የተከታተልኩት። ከዛ የዜድን account በቲክቶኳ ባጣ በ FB ዋ ገባሁኝ የእሷን account ለማየት ማለት ነው። የጥላቻ ነው ወይንስ እውነታዊ በቃ አልፎ ነው? እንዴት እንደዚህ ነገር ሊሆን ይችላል ብዬ ሰው ታሟል ሳይባል ሞቷል። በጣም ከባድ ነው። በተለይ በተለይ እንግዲህ ለወላጅ እናቷ በፊትም መጥቶ አይታችኋል ምን ያክል ያው ዱንያን እንጨብጣት ነው በነገራችን ላይ እኛና እዚህ ሀገር እንኳን መጥቶ ቦታ ሰጥቶ እናቱ ጋር የተጫወተ አይመስለኝም። ምክንያቱም ብዙ ጊዜ ቪዲዮ ለመስራት እዛ እዚህ እዛ እዚህ እየተሯሯጠ ያው እነ ብሬክስንም አይታችኋል። ተመልሰው ሲሄዱ እሱም ተመልሶ በባህር ሄደ፣ በባህር ሄዶ ገባ። በቃ እንደዚህ ስለሆነ የሚገርማችሁ የኢትዮጵያ ኑሮ ወላሂ ላዚም ነው የምላችሁ ሳኡዲ ይሻላል። በቃ ሳኡዲ ማለት ነው። ሳኡዲ ይሻላል የምላችሁ ሰርታችሁ እንኳን የተወሰነ አርፋችሁ እርፈታችሁን ታጣጥሙታላችሁ። እዚህ ሀገር ግን በቃ መተኛችሁ ያችሁ እንደተለመደችው 12 ሰዓት እንደተለመደው 1 ሰዓት 2 ሰዓት ትተኛላችሁ። የምትነሱ ግን ደግሞ 12 ሰዓት ወይንም 12 ሰዓት ወይንም 10 ሰዓት በቃ 9 ሰዓት ብዙ ስራ ያለበትማ 9 ሰዓት ተነስቶ ለራሱ ጊዜው አይበቃውም። እንዴት ተንከላፈተ ነው የሚኖረው እንኳን ዘመድ ጋር ለማውራት እና ለመጫወት ማለት ነው። ከሳኡዲ የበለጠ busy የሚያደርገው ነገር ቢኖር ምንድነው? አገር በጣም busy ያደርጋል። በቃ ቤት ንብረት ይዛችሁ እየመራችሁ የምትኖሩማ ከሆነ ጨራሽ እኔ ሻወር እንኳን ለመውሰድ ጊዜ አይኖርም። ያው ግዴታ መቼም ንጽህና ስላለ መጨረሻ ላይ ወይም ጧት ስንነሳ እንወስዳለን የሚል ነው እንጂ በጣም ከባድ ነው አገራችንም። ብቻ እንግዲህ ለሱ ደግሞ ፈጣሪ እሱ በዝነቱ የው እኛ ምንም አንልም። እንግዲህ ለእናቱም ደግሞ በድጋሚ መጽናናትን ይስጣት። ሁልጊዜ በር በር እያየች እንዳትኖር እንግዲህ ያለውን ነገር አብረን የምናየው ይሆናል። አስክሬኑም ወደዚህ ወደ ሀገር ይግባ ከተባለ ፈቃደኛ ሆነው ከላኩት የምናየው ይሆናል ማለት ነው። ውድ ተመልካቾች እኔ በጣም ልቤ ተሰብሯል። ስለነበረን ቆይታ ከልብ አመሰግናለሁ። ውድ ተመልካቾች በሌላ ቪዲዮ እስከምንገናኝ ድረስ ሰላማችሁ ብዝት ትርፍርፍ ይበልልኝ። እንዲሁም ደግሞ የተለያዩ ሀገራቶችን ወይንም ደግሞ የተለያዩ ነገሮችን አሳይን የምትሉ ከሆነ ወይንም እቃ የምትጠልቡ ውድ ተመልካቾች ካላችሁ comment ላይ አስቀምጡልኝ። እኔ አሁን የምኖረው ኢትዮ ላይ ነው። የፈለጋችሁትን ማሳየት ወይንም ገዝቼ surprise ማድረግ ወይንም ቤተሰብ ጋር አገናኝ የምትሉ ከሆነ አገናኛችኋለሁ። በሌላ ቪዲዮ እስከምንገናኝ ድረስ bye bye።